ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ ጉዳዮችን ልናካፍላችሁ እነሆ ዳግም ተገናኘን። ስለምታደምጡን ቆይታችሁን ከኛ ጋርም ስለምታደርጉ እጅጉን ከልብ አድርገን እናመሰግናለን። በዛሬ ፕሮግራማችን በርከት ያሉ ርዕሰ ጉዳዮችን እናነሳለን። ለአርሰናል እንግዲህ ትናንትና የምስራች መሰማቱን እናስታውሳለን። የቪክተር ዮከረስ ዝውውር አሁን ላይ ወደ መጠናቀቁም እያመራ ይገኛል። ቀጣዩ የአርሰናል ተጫዋች እንደሚሆን ተረጋግጧል። ሁለቱ ክለቦች ከስምምነት ደርሰዋል። ከዚህ ዝውውር ጋር በተያያዘ ግን በርከት ያሉ ጉዳዮችን እናነሳለን። በተለይ ቪክተር ዮኬሬሽ በዚህ ዝውውር ላይ የሰራው ትልቅ እንግዲህ መስዋዕትነት እንግዲህ ክለቡ አርሰናል አሁን ላይ ይህንን ተጫዋች እንዲያስፈርመው ትልቅ አስተዋጽኦ አድርጓል። የተለያዩ ርዕሰ ጉዳዮች እየተነሱ ይገኛሉ። ከዚህ ተጫዋች ጋር በተያያዘ እናነሳችኋለን። አርሰናልን ብቻ በዚህ የዝውውር መስኮት ሲመርጥ እንደነበር ተመልክተናል፣ እናነሳዋለን። ማንቸስተር ዩናይትድን የተመለከቱ መረጃዎችን እናነሳለን። የአጥቂና እንዲሁ የግብ ጠባቂ ቦታ ላይ ማንቸስተር ዩናይትዶች ምላሽ ለመስጠት አሁንም በዝውውር ገበያው ላይ እንደሚገኙ እየተገለጸ ይገኛል። ሊቨርፑልና ሮድሪጎ ድርድር ጀምረዋል። የተለያዩ ርዕሰ ጉዳዮች ይነሳሉ በዝውውር ገበያው ላይ። እነሱን ጉዳዮች እያነሳሳን ቆይታን እናደርጋለን። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን የማደርግ ይሆናል። እናንተም ቪዲዮአችንን like ቻናላችንን subscribe እያደረጋችሁ ከኛ ጋር ቆይታን እንድታደርጉ ነው በአክብሮት የምጋብዘው። ከመሸጋገሪያ በኋላ በድጋሚ ተመልሰን እንገናኛለን። አብራችሁን ይቆዩ። ከሀገር ውስጥና ከአፍሪካ አንዳንድ ጉዳዮችን እናንሳ። ጋቶች ፓኖም አዲስ ክለብን ተቀላቀለ። በኢራቅ ሊግ የሚጫወተው የዋሊያዎቹ የመሀል ሜዳ ተጫዋች የሆነው ጋቶች ፓኖም አዲስ ክለብ መቀላቀሉን ይፋ ተደርጓል። ጋቶች ፓኖም ኒውሮዝ ስፖርትን በመልቀቅ ነው ሌላኛውን የሊጉን ክለብ አልነጃፍ ስፖርት ክለብን መቀላቀሉ ይፋ የሆነው። ጋቶች ፓኖም አልነጃፍ ስፖርት ክለብን በአንድ ዓመት ኮንትራት መቀላቀሉ ነው ይፋ የሆነው። አዲሱ የጋቶች ፓኖም ክለብ አልነጃፍ በዚህ ዓመት በኢራቅ ሊግ 15ኛ ደረጃን ይዞ ያጠናቀቀ ቡድን እንደሆነ የተገለጸው ወደ አዲስ ክለብ መቀላቀሉን ነው እየተነገረ የሚገኘው። ትላንትና በሴቶች የአፍሪካ ዋንጫ ውድድር ጨዋታዎች ቀጥለዋል። ናይጄሪያ ትላንትና ለፍጻሜ ደርሳለች። በሞሮኮ የ2024 ሴቶች የአፍሪካ ዋንጫ ውድድር ግማሽ ፍጻሜ ጨዋታ ናይጄሪያ ደቡብ አፍሪካን 2-1 በሆነ ውጤት አሸንፋ ነው ለፍጻሜ ደረሰችው። ይህንን ተከትሎ የወቅቱ የአፍሪካ ዋንጫ አሸናፊዋ ደቡብ አፍሪካ ለፍጻሜው ሳትበቃ ቀርታለች። ናይጄሪያ ሁለት ብሔራዊ ቡድኖች ካደረጉት 24 ጨዋታዎች በ16ቱ በማሸነፍ የበላይነቷን አሳይታለች። ውድድሩ በርካታ ጊዜን በማሸነፍም ባለክብር የሆነችው ናይጄሪያ በፍጻሜው እንግዲህ ጨዋታዋን የምታደርግ ይሆናል። በሞሮኮ አስተናጋጅነት እየተካሄደ ነው የሚገኘው እንግዲህ የ2024 የሴቶች የአፍሪካ ዋንጫ ውድድር ፍጻሜ ተፋላሚዎቹም ተለይተዋል። ናይጄሪያን ቀደም ብዬ ገልጬላችኋለሁ። የውድድሩ አዘጋጅ የሆነችው ሞሮኮ ከጋና ጋር ያደረገችውን የግማሽ ፍጻሜ ጨዋታ በመለያ ምት በማሸነፍም አዘጋጁ ሀገር ለፍጻሜ ደርሳለች። ውድድሩን በርካታ ጊዜ በማሸነፍ ባለክብር የሆነችው ናይጄሪያ ደቡብ አፍሪካን በማሸነፏ ለፍጻሜ መድረሷ የሚታወስ ነው። በፍጻሜው ሞሮኮ ከናይጄሪያ ጋር የፊታችን ቅዳሜ ምሽት 5 ሰዓት ላይ የሚጫወቱ ነው የሚሆነው። በሌላ በኩል የግማሽ ፍጻሜ ተሸናፊዎቹ ጋናና ደቡብ አፍሪካ የፊታችን አርብ ምሽት 4 ሰዓት የደረጃ ጨዋታቸውን ያደርጋሉ። ሌላኛው በአውሮፓ የሴቶች የአውሮፓ ዋንጫ ውድድር እየተደረገ ይገኛል። እንግሊዝ ትላንትና 2-1 በሆነ ውጤት በማሸነፍ ወደ ቀጣዩ ዙር አልፋለች። የወቅቱ የአውሮፓ ዋንጫ አሸናፊዋ እንግሊዝ ከመመራት በመነሳት ነው በተጨማሪ ሰዓት ጨዋታውን አሸንፋ ለፍጻሜ የደረሰችው። እንግዲህ ጣሊያንን ነው 2-1 ያሸነፈችው። የእንግሊዝ አሸናፊነት ግብን በተጨማሪ ሰዓት ያስቆጠረችው የአርሰናሏ ተጫዋች የሆነችው ኬሊ ታዋቂውን የቴሪ ዳንኤል ኦንሪን የደስታ አገላለጽም ተጠቅማ ደስታዋን አሳይታለች። እንግሊዝ በተከታታይ ለሶስተኛ ጊዜ በትልልቅ ውድድር ፍጻሜ መድረስ የቻለች ሶስተኛዋ የአውሮፓ ሀገር መሆን ችላለች። እንግሊዝ በፍጻሜው የጀርመንና የስፔን አሸናፊ ነው የምትገጥመው። የፍጻሜው ጨዋታ የፊታችን እሁድ ምሽት 1 ሰዓት ላይ ነው የሚደረገው። ማንቸስተር ዩናይትድን የተመለከቱ መረጃዎችን እናንሳ። ውድ ቤተሰቦቻችን፣ ብሪያን ምቤሞ ማንቸስተር ዩናይትድን መቀላቀል ይታወሳል። የተለያዩ ሀሳቦችን እየሰጠ ነው። ዩናይትድ ከዓለማችን ትልቁ ክለብ ነው ሲል ሀሳቡን ሰጥቷል። ብሪያን ምቤሞ ካሜሮናዊው የፊት መስመር ተጫዋች የሆነው ብሪያን ምቤሞ ባደረገው የመጀመሪያ ቃለ ምልልስም ማንቸስተር ዩናይትድን ስለተቀላቀለበት ምክንያትም ይናገራል። ብሪያን ምቤሞ ሲናገር ከጅምሩ ይህንን የተከበረ ክለብም የመቀላቀል ፍላጎቱ ነበረኝ ሲል ነው የተደመጠው። አሁን ተቀላቅያለሁ፣ በጣም ደስተኛና ለእኔ ደግሞ ማንቸስተር ዩናይትድ ከዓለም ትልቁ ክለብ ነው ሲል ነው ብሪያን ኤምቤሞ ሀሳቡን የተናገረው። ክለቡ የአስደናቂ ደጋፊዎች ባለቤት መሆኑን የጠቀሰው ኤምቤሞ ሁሉም እንግዲህ ተጫዋቾች እዚህ መጫወት ይፈልጋሉ ሲልም ጭምር ነው የተናገረውና በመቀላቀሉ ደስተኛ እንደሆነ ጭምር ይናገራል። ቸልሲዎች አንድ ሀሳብ እንዳላቸው ይነገራል። ማንቸስተር ዩናይትድ በዝውውር ገበያው ላይ የአጥቂ መስመር ተጫዋች ለማስፈረም ፍላጎቶች እንዳሉት በደንብ ይታወቃልና በአጥቂ መስመር ላይ ለማስፈረም ካቀዳቸው ተጫዋቾች መካከል ደግሞ ምናልባት እንግዲህ በቁጥር አንድነት እንኳን ባይቀመጥ ነገር ግን የዚህ ተጫዋች የኒኮላ ጃክሰን ስም ግን በዝርዝር ውስጥ እንዳለ የሚያሳዩ ሪፖርቶችን ሰሞኑን ስንመለከት ነበርና ቼልሲ አንድ ነገርን አስቧል። ኒኮላ ጃክሰንን በጋርናቾ የመቀየር ፍላጎት እንዳለው የሚያሳዩ ነገሮችን የሰማነው። ሴኔጋላዊው የፊት መስመር ተጫዋች ኒኮላ ጃክሰን ማንቸስተር ዩናይትድን ለመቀላቀል እንደሚፈልግም እየተገለጸ ይገኛል። ተጫዋቹ እንግዲህ የመጀመሪያ ምርጫው ለቼልሲ ቦታውን ማስጠበቅ ነው ወይም ደግሞ በቼልሲ ፉክክርን ማድረግ ነው። ነገር ግን መልቀቅ ግን ግዴታ ከሆነበት ማንቸስተር ዩናይትድን መቀላቀልን ምርጫው እንደሚያደርግ ፋብሪዚዮ ሮማኖ አረጋግጦታልና የምዕራብ ለንደኑ ክለብ ቼልሲ በበኩሉ ኒኮላ ጃክሰንን በአሊሃንድሮ ጋርናቾ የመቀየር ሀሳብን እንደሚደግፉት ነው እየተነገረ የሚገኘው። ኒኮላ ጃክሰን ማንቸስተር ዩናይትድን በአውሮፓ ቻምፒየንስ ሊግ ላይ ባይሳተፍ እንኳን መቀላቀል እንደሚፈልግ የሚያሳዩ ነገሮችን እየገለጸ እንደሚገኝ ነው ዘገባዎች ያሳዩት። እንግዲህ የአጥቂ መስመር ተጫዋች ማንቸስተር ዩናይትድ ከሚመለከታቸው ቦታዎች መካከል አንደኛው ነው። እንግዲህ ወደ አሜሪካ ያቀናሉ ለ pre-season ማንቸስተር ዩናይትዶች የ32 ተጫዋቾቻቸውንም የ pre-season ስብስብንም ይፋ አድርገዋል ማንቸስተር ዩናይትዶች። በዚህ መሰረትም አልታይ ባይንደር፣ ቶም ሂተን፣ ሙርዶክ እና ኦናና በግብ ጠባቂነት ተካተዋል። በተከላካይ ስፍራ ላይ ዲየጎ ዳሎ፣ ማታያስ ደሊት፣ ፓትሪክ ዶርጉ፣ ፍሬድሪክሰን፣ አይደን ሄቨን፣ ዲየጎ ሊዮን፣ ሊሳንድሮ ማርቲኔስ፣ ናስር ማዝራዊ፣ ሙኖር፣ ሉክ ሾ እና ሌኒ ዮሮ በተከላካይ ስፍራ ላይ የተካተቱ ተጫዋቾች ናቸው። በዚህ የተከላካይ ስፍራ ላይ እንግዲህ ሃሪ ማጓየር አልተካተተም። ይህ ተጫዋች እንግዲህ በግላዊ ጉዳዮች ምክንያት ነው ሳይካተት የቀረው። በቅርቡ እንደሚቀላቀላቸው ነው የተነገረው። በአማካይ ስፍራ ላይ ካርሎስ ካሴሚሮ፣ ቶቢ ኮሊየ፣ ብሩኖ ፈርናንዴስ፣ ጃክ ፍሌቸር፣ ሴኮ ኮኔ፣ ኮቢ ማይኑ፣ ሜሰን ማውንት እና እንዲሁ ደግሞ ማኑኤል ኡጋርቴ የተካተቱ ተጫዋቾች ናቸው። በአጥቂ ስፍራ ላይ አማድ ዲያሎ፣ ማታያስ ኩኛ፣ ራስመስ ሆይላንድ፣ ማንታቶ፣ ብሪያን ኤምቤሞ፣ ቺዶ ኦቢ ማርቲን፣ ኢታን ዊሊያምስ እና ጆሹዋ ዚርክዚ እነዚህ ተጫዋቾች በአጥቂ ስፍራ ላይ ደግሞ 32ቱን ስብስቦች የተቀላቀሉ ተጫዋቾች እንደሆኑ ነው የተገለጸው። እነዚህ ተጫዋቾች ወደ አሜሪካ በሚያቀናው የማንቸስተር ዩናይትድ የ pre-season ስብስብ ውስጥም የተካተቱ ተጫዋቾች ናቸው። አንድሬ ኦናና በግሉ ልምምድ መስራት መጀመሩ እየተገለጸ ይገኛል። ካሜሩናዊው ግብ ጠባቂ አንድሬ ኦናና ካጋጠመው ጉዳትም በፍጥነት እያገገመ እንደሆነ ነው የተገለጸው። ግብ ጠባቂው አሁን ላይም በግሉ ልምምድ ማድረግ መጀመሩ እየተነገረ ይገኛል። ምንም እንኳን በቅድመ ውድድር ዝግጅት ወቅትም ከቡድን አጋሮቹ ጋር በጋራ ልምምድ የመስራት እድሉ ጠባብ ቢሆንም በጊዜ ሂደት ግን ምናልባት ከውድድር ዓመቱ ጅማሮ በፊት ቡድኑን ተቀላቅሎ ዝግጅት ሊጀምር እንደሚችል ነው ESPN የተባለው የመረጃ ምንጭ እየገለጸ የሚገኘው። ማንቸስተር ዩናይትዶች የአንድሬ ኦናና መጎዳትን ተከትሎ እንግዲህ አሁን ላይ በክረምቱ የዝውውር መስኮት አዲስ ግብ ጠባቂ ወደ ቡድናቸው እንደሚቀላቅሉ በተለያዩ ጊዜ ሲዘገብ እንደቆየ ነው የሚነገረው። ብዙ ግብ ጠባቂዎችም ከማንቸስተር ዩናይትድ ጋር ስማቸው እየተነሱ ነው የሚገኙት። ለማንቸስተር ዩናይትድ ቅርበት ያላቸው የመረጃ ምንጮች እንደሚዘግቡት ከሆነ ግን ማንቸስተር ዩናይትዶች በዚህ ሰዓት ትልቁ ትኩረታቸው የሮያል አንትዋርፕ ግብ ጠባቂ ሴኔ ላሜንስ ላይ እንዳደረጉ ነው የሚነገረው። ዩናይትዶች በ23 ዓመቱ ወጣት ግብ ጠባቂ ላይ ከፍተኛ እምነት ነው ያላቸው። እንዲሁም ደግሞ ተጫዋቹን የማስፈረም ፍላጎታቸውም ከፍተኛ ነው። ለረጅም ጊዜም ይህንን ቡድን የማገልገልም አቅም እንዳለውም ጭምር ያምናሉ። ከተጫዋቹ ጋር በግላዊ ውሎች ላይ በቀላሉ ከስምምነት ላይ መድረስ እንደሚቻል ነው ማንቸስተር ዩናይትዶች የሚያምኑት። የ23 ዓመቱ ግብ ጠባቂ ወደ ማንቸስተር ዩናይትድ መሄድን እንደ ትልቅ ህልሙም አድርጎ ነው የሚቆጥረው። ማንቸስተር ዩናይትድን መቀላቀል ለዚህ ተጫዋች ትልቅ ስኬትም ተደርጎ ነው የሚቆጥረውና ሴኔ ላሜንስ ማንቸስተር ዩናይትድን መቀላቀል ይፈልጋል። ማንቸስተር ዩናይትድም ለረጅም ጊዜ በግብ ጠባቂነት ቦታ ላይ የሚያገለግለውን የ23 ዓመት ተጫዋቹን የሮያል አንትዋርፑን ግብ ጠባቂ ለማምጣትም ሙከራዎችን እያደረገ ነው። የማንቸስተር ዩናይትዱ አሰልጣኝ ሩበን አሞሪም ሴኔ ላሜንስን ማስፈረም የሚለውን ሀሳብም ጭምር እንደተቀበለውና እንደተስማማበት ጭምር ነው እየተነገረ የሚገኘውና ምናልባት ማንቸስተር ዩናይትዶች እዚህ ግብ ጠባቂ ላይ እንግዲህ በትኩረት ይሰራሉ ተብሎ ነው አሁን ላይ የሚጠበቀው።
ፖርቱጋላዊው አሰልጣኝ ሩበን አሞሪም በፕሪሚየር ሊጉ ልምድ ያለውና በፕሪሚየር ሊግ ላይ ደግሞ ብቃቱን በደንብ ያሳየ አጥቂ ለማንቸስተር ዩናይትድ ማስፈረምን ይመርጣል የሚል መረጃን ፍሎሪያን ፕሌተንበርግ መረጃውን አጋርቷልና ምናልባት ማንቸስተር ዩናይትዶች አሁን ላይ በገበያው ላይ ሶስት ያክል ተጫዋቾች ናቸው ከማንቸስተር ዩናይትድ ጋር ስሙ እየተነሳ የሚገኘው። አንደኛው ቤንጃሚን ሼስኮ ነው፣ የአርቢ ላይፕዚግ ተጫዋች ነው። እንግዲህ አሰልጣኝ ሩበን አሞሪም እንደፈለገው ከሆነ ይህ ተጫዋች በእንግሊዝ ፕሪሚየር ሊግ አይደለም ልምድ ያለው፣ በጀርመን ቡንደስሊጋ ነው ሲጫወት የምናውቀውና ምናልባት እዚህ ዝውውር ላይ በትኩረት ላይሰሩ እንደሚችሉ የሚያሳይ አይነት ፍንጭን ነው ትላንትና ፍሎሪያን ፕሌተንበርግ መረጃውን እያወጣ የሚገኘው። ሌሎቹ በእንግሊዝ ፕሪሚየር ሊግ እንግዲህ ልምድ ያላቸው ተብሎ የሚታሰቡ ተጫዋቾች እና ከማንቸስተር ዩናይትድ ጋር ስማቸው የተያዙት የቸልሲው ኒኮላ ጃክሰን እና የአስተን ቪላው ኦሌ ዋትኪንስ እንደሆኑ ይገለጻሉና ማንቸስተር ዩናይትድ የትኛውን አጥቂ ያስፈርማል? እንግዲህ በሚቀጥሉት ቀናት ላይ የምንመለከተው ጉዳይ ነው የሚሆነው። ማንቸስተር ዩናይትድ በኒኮላ ጃክሰን ዙሪያ ግን ድርድሮችን ለመክፈትም ግራና ቀኝን እየተመለከቱ ነው። ነገር ግን እስካሁን ምንም የተጀመረ አንድም ድርድር እንደሌለ ነው ፋብሪዚዮ ሮማኖ ያረጋገጠው። ዩናይትዶች ከዚህ ተጫዋች ጋር ምንም አይነት ንግግሮችን እስካሁን አላደረጉም። በሚቀጥሉት ቀናት ግን አጥቂ ለማስፈረም ንግግሮችን ሊከፍቱ እንደሚችሉ የሚያሳዩ ነገሮችን ነው እየተመለከትን የምንገኘው። አርሰናልን የተመለከቱ መረጃዎችን ደግሞ ወደ እናንተ እናድርስ። ከአርሰናል ጋር በተያያዘም ትላንትና እንግዲህ በትልቁ የሚነሳው መረጃ እንግዲህ ወጥቷል። የቪክተር ዮኬሬሽ ጉዳይ አሁን ላይ እንግዲህ ወደ መጨረሻው መቃረቡን የሚያሳዩ ነገሮችን ነው ትላንትና እየተመለከትነው። በተለይ ደግሞ ተጫዋቹ እንግዲህ ባደረገው መስዋዕትነት አርሰናል ይህንን ተጫዋች እንዲያስፈርም አድርጎታል። በተለይ የአርሰናል እንግዲህ sporting director የሆነው አንድሪያ ቤርታ በአቋሙ እንደጸና ነበር። በተለይ ፍሬድሪኮ ቫራንዳስ እንግዲህ ያመጡትን ሀሳብ ባለመቀበልና በተለይ ደግሞ በሁሉ ነገር ላይ ተስማምተው ነበር። ከተጫዋቹ ጋር ቀድመው ነው የተስማሙት። ተጫዋቹ ፍላጎቱ አርሰናልን መቀላቀል ብቻ ነበር። ከዛ በተጨማሪ ደግሞ በመጀመሪያው ክፍያ 63 ሚሊዮን ዩሮ በሚለው ደግሞ ተስማምተው በተጨማሪው ክፍያ በ10 ሚሊዮን ዩሮ፣ በክፍያውም በ10 ሚሊዮን ዩሮም አከፋፈሉ ብቻ ነው እንግዲህ ልዩነት የነበረው። በክፍያውም በ10 ሚሊዮኑም ተስማምተው ነበር። በአከፋፈሉ ስርዓት ላይ ብቻ ሁለቱ ክለቦች ልዩነት እንደነበራቸው ለበርካታ ጊዜ ሲገለጽ ነበር። ድርድሩም በርካታ ጊዜያቶችን አሳልፏል። አርሰናል እዚህ ዝውውር ላይ እንዲቆይ ያደረገው ትልቁ ምክንያት የተጫዋቹ መስዋዕትነት ነው። ተጫዋቹ አርሰናልንና አርሰናልን ብቻ መምረጡ ነው ይህ ዝውውር እንዲሳካ በተለይ ለአርሰናል ትልቁን አስተዋጽኦ ያደረገው። ምክንያቱም በርከት ያሉ ክለቦች ረብጣ ሚሊዮን ዶላሮችን ይዘው የስፖርቲንግ ሊዝበንን ልብ ለማሸፈት ጥያቄዎችን አቅርበው ነበር። ከዛ በተጨማሪ ስፖርቲንግ ሊዝበን ጭምር ሌሎች ክለቦች እዚህ ዝውውር ላይ እንዲገቡ በተለይ ማንቸስተር ዩናይትድን ሁሉ ሲጠይቁ እንደነበር የምናስታውሰው ነውና ተጫዋቹ በዝውውሩ ላይ አርሰናልን ብቻ መቀላቀል እንደሚፈልግ በተደጋጋሚ መናገሩ ስፖርቲንግ ሊዝበኖች ሳይወዱ በግዳቸው ይህንን ዝውውር በመጨረሻም አርሰናል በፈለገው ነገር እንዲስማሙ እንደሆኑ የሚታወስ ነውና ይህ ተጫዋች እንግዲህ ወደ አርሰናል ለመዘዋወር ትልቅ ነገሮችን ማድረጉን ነው የተመለከትነው። እንግዲህ በመጨረሻም አርሰናልና ስፖርቲንግ ሊዝበን ከስምምነት ደርሰዋል። የሰሜን ለንደኑ ክለብ አርሰናል ቪክተር ዮከርሽን ለማስፈረም ነው ከስፖርቲንግ ሊዝበን ጋር በመጨረሻም እንግዲህ በጣም አሰልቺ ሆኗል ይሄ ዝውውር ሲባል ነበር። ምክንያቱም እንግዲህ ተከታታይ ቀናት ድርድሮች ይደረጋሉ፣ ነገር ግን ለውጦችን አያሳይም ነበር። ስፖርቲንግ ሊዝበን በጣም በአቋሙ እንደጸና ነበር፣ ነገር ግን በመጨረሻም ተሸንፏል። ስምምነቱንም በመጨረሻው እንግዲህ በመጨረሻ ሰዓት ላይ ተስማምቷል። ረጅም ጊዜ በወሰደው ዝውውር አርሰናልና ስፖርቲንግ ሊዝበን የሚቀራቸውን ስምምነትንም ወደ ወረቀት ብቻ መቀየር ብቻ እንደሆነ ፋብሪዚዮ ሮማኖ ተናግሯል። እንግዲህ የአርሰናል sporting director አንድሪያ ቤርታና የተጫዋቹ ወኪል በተገኙበትም ዝውውሩ በስምምነት መጠናቀቁ ነው ይፋ የተደረገው። እንግዲህ ማንቸስተር ዩናይትዶች በስፖርቲንግ ሊዝበን በኩል የአርሰናልን ያክል ክፍያ እንዲያቀርብም ተጠይቆ እንደነበር ይታወሳል። በእርግጥ ማንቸስተር ዩናይትድም እንግዲህ ማንቸስተር ዩናይትድን መቀላቀል ላልፈለገ ተጫዋች ወደ ዝውውሩ መግባት እንደማይፈልጉ ገልጸውላቸዋል ለስፖርቲንግ ሊዝበኖች። እንዲሁ ደግሞ ተጫዋቹም አርሰናልን ብቻ ሲል ነው ምላሻቸውን እየሰጣቸው እንደነበር የተገለጸውና የቪክተር ዮኬሬሽ ፍላጎት አርሰናልን ብቻ መቀላቀል ስለነበር ይሄ ዝውውር እውን እንዲሆንም ትልቁን አስተዋጽኦ እንዳደረገ ጭምር ነው የሚነገረው። በሚቀጥሉት ቀናት የሕክምና ምርመራውን ያደርጋል ተብሎ ይጠበቃል። ምናልባት አርሰናል ዛሬ ጨዋታውን ያደርጋል ከኤሲ ሚላን ጋር፣ የፊታችን እሁድም ከኒውካስል ዩናይትድ ጋር ጨዋታቸውን ያደርጋሉና ምናልባት ለኒውካስል ዩናይትዱ ጨዋታ ሊደርስ እንደሚችል የሚያሳዩ ነገሮች ናቸው እየወጡ የሚገኙት። በዚህ 2ና 3 ቀናት የወረቀት ስራዎቹ ተጠናቀው አርሰናል ዝውውሩን ይፋ ያደርገዋል ተብሎ ይጠበቃል። የሕክምና ምርመራውንም በቅርቡ ያደርጋል ተብሎ እንደሚጠበቅ ነው መረጃዎች የሚያሳዩት። በመጨረሻም ግን ቪክተር ዮኬሬሽ እንግዲህ ልፋቱ ሰምሮለት የአርሰናል ተጫዋች ለመሆንም አሁን ላይ ከጫፍ ደርሷል። አርሰናል ባለፉት ዓመታት በተለይ ደግሞ በአጥቂ መስመር ላይ ነበር ጥያቄዎች ሲነሱበት የነበረው። ቡድኑ በአብዛኞቹ ቦታዎች ላይ quality ያለው ቡድን እንደሆነ ይታወቃል። በተከላካይ ስፍራ ላይ አውሮፓ ላይ እንዲሁ ዓለም ላይም አሉ ከሚባሉ ጥምረቶች መካከል አንዱ የሆነውን ጥምረት ይዟል። በዛ ላይም ደግሞ ጥልቀቶችን ለመጨመር ሙከራዎችን እያደረገ ነው። አማካይ ስፍራቸውን በደንብ ዘንድሮ አሻሽለውታል። ማርቲን ዙቢሜንዲና ክሪስቲያን ኖርጋርድን ጨምረዋል። እንዲሁ ደግሞ በአጥቂ መስመር ላይም በክንፍ በኩልም አማራጮች በደንብ አሏቸው። እነሱን ቦታዎች ለማጠናከር ሙከራዎችን እያደረጉ ነው። ነገር ግን የ9 ቁጥር ተጫዋች ጥያቄዎች በተደጋጋሚ በአርሰናል ቤት ይነሱ ነበረና ለዛ ደግሞ አሁን ላይ መፍትሄ ያገኙ ይመስላሉ። በአውሮፓ በርካታ ግቦችን ያስቆጠረውን አጥቂ ዘንድሮ እንግዲህ ማስፈረማቸውን አረጋግጠዋል። ቪክተር ዮኬሬሽ የአርሰናል ተጫዋች መሆኑ አሁን ላይ የተረጋገጠ ጉዳይ ነው። አርሰናል ግን በዚህ ተጫዋች ዝውውር ላይ ብቻ እንደማያቆም እየተነገረ ይገኛል። ሌሎች የአጥቂ መስመር ተጫዋቾችንም ሊያመጡ እንደሚችሉ ፋብሪዚዮ ሮማኖ መረጃውን እያጋራ ነው የሚገኘው። ከዛ በተጨማሪ ግን የኤቤሪቼ ኢዜ ጉዳይ ይነሳል በአርሰናል ቤት። አርሰናል ከክሪስታል ፓላስ ጋር አንዳንድ ንግግሮችን አድርገዋል። ነገር ግን ምንም አይነት እድገት እንግዲህ አልታየባቸውም በኤቤሬቺ ኢዜ ጉዳይ ላይ። በተለይ ከባየር ሙኒክ ጥያቄ ቀርቦለት ነበር ኤቤሬቺ ኢዜ፣ ነገር ግን አርሰናልን ለመቀላቀል ፍላጎቶች እንዳሉት ነግሯቸዋል የሚል መረጃ እየወጣ ይገኛል። ኤዜ አርሰናልን ለመቀላቀል አጥብቆ ስለሚፈልግ ግላዊ ውሎች አሁን ላይ ችግር እንደማይሆኑ ነው የሚነገረው። አሁን ላይ አርሰናል ትኩረታቸው ተጫዋቾችን መሸጥ ላይ ሊያደርጉ እንደሚችሉ ጭምር ይታመናል። ምናልባት ሊያንድሮ ትሮሳርድ ለመልቀቅ እንግዲህ ጊዜ ይኖረዋል ተብሎ ይታሰባል። ለኤብሪቼ ኢዜም መንገዶችን ሊከፍት የሚችለው የሊያንድሮ ትሮሳርድ ሽያጭም ሊሆን እንደሚችል የሚያሳዩ ነገሮችን ነው እየሰማን የምንገኘው በአርሰናል ቤት። ሌላኛው እንግዲህ የአርሰናል ፍላጎት ቢኖርም ክሪስታል ፓላስ ግን ከኤብሪቼ ኤዜ የውል ማፍረሻ በታች ግን ለመደራደር ምንም አይነት ፈቃደኝነት እንደሌላቸው ይነገራል። የኤዜ ዝውውር ግልጽ የሆነ የክፍያ መዋቅር ያለው ነው። እናም ደግሞ ክለቡ ምንም አይነት ሌላ ስምምነት የመቀበል ፍላጎት የላቸውም። ያንን ክፍያ ብቻ መክፈል ለሚፈልግ ክለብ ነው ተጫዋቹን መልቀቅ የሚፈልገው። ኤዜ ከክሪስታል ፓላስ ጋር እስከ 2027 ድረስ ኮንትራት እንዳለው ይታወቃል። እና ክሪስታል ፓላሶች ይህንን ተጫዋች መግዛት የሚፈልግ ማንኛውም ክለብ የውል ማፍረሻውን ብቻ መክፈል እንደሚጠበቅበት ነው እየተናገሩ እንደሚገኙ ዘገባዎች እየወጡ የሚገኙት። አርሰናል ተጨማሪ ተጫዋቾችን ሊያስፈርም እንደሚችል ፋብሪዚዮ ሮማኖ መረጃውን እያጋራ ይገኛል። የሰሜን ለንደኑ ክለብ አርሰናል በክረምት የተጫዋቾች የዝውውር መስኮት የሚያደርገው ተሳትፎ አሁንም እንዲሁ እንግዲህ አለማብቃቱ ጭምር ነው የሚነገረው። አርሰናሎች በቀጣይ ተጨማሪ የፊት መስመር ተጫዋቾችን ለማስፈረምም እንቅስቃሴ እንደሚጀምሩ ጭምር ነው እየተነገረ የሚገኘው። አርሰናል በቀጣይ የፊት መስመሩን ለማጠናከር ኤዜ አሊያ ደግሞ ዣቪ ሳይመንስን ሊያስፈርሙ እንደሚችሉ እየተገለጸ ይገኛል። ምናልባት አሁን ላይ ከሮድሪጎ ዝውውር እጃቸውን ያወጡ ይመስላሉ። ሁለት የእንግሊዝ ክለቦች ናቸው አሁን ላይ የሮድሪጎ ዝውውር ላይ ፉክክር እያደረጉ የሚገኙት። አርሰናል ግን ምናልባት ኤዜና ዣቪ ሳይመንስን በደንብ ሊመለከቷቸው እንደሚችሉ ነው እየተገለጸ የሚገኘው። በሌላ በኩል አርሰናሎች በዚህ ክረምት ተጫዋቾችን ለመሸጥም በደንብ ይሰራሉ ብሎ እንደሚያስብ ነው ፋብሪዚዮ ሮማኖ ሀሳቡን ያጋራው። ሚኬል አርቴታም አንድ ሀሳብን ሰጥቷል። የአምናው ስርዓትን እንቀይራለን ሲል የተናገረው የሰሜን ለንደኑ ክለብ አርሰናል ባለፈው ዓመት ሲያደርጉት የነበረውን ተጫዋቾችን በደረጃ የመለየት ስርዓትም እንደሚቀይሩ ነው ይፋ ያደረገው። ሚኬል አርቴታ በንግግራቸው በጨዋታ መርሃ ግብር ምክንያት ተጫዋቾችን ደረጃ 1፣ 2፣ 3 ብለው መከፋፈል እንደሚያቆሙ ነው የተናገረው። አሰልጣኝ ሚኬል አርቴታ እንግዲህ ስለ ደረጃ አሰጣጡ ሲናገሩ ደረጃ 1 ተብሎ የተሰየሙት ሁልጊዜም እንግዲህ በቋሚነት መሰለፍ አቅም ያላቸው ተጫዋቾች ናቸው ብለዋል። አርሰናል በዚህ ዓመት እንግዲህ ማርቲን ዙቢሜንዲ እና እንዲሁ ደግሞ ኖኒ ማዱዌኬን ሲያስፈርሙ በደረጃ 1 ምድብ እንደነበር ነው የተገለጸው። አሁን ላይ ግን ምድቡን እቀይረዋለሁ ያሉት አርቴታ አሁን ላይ በምናደርጋቸው ጨዋታዎች ብዛት ምክንያት አሁን ላይ የሚሰራ አይመስለኝም ሲሉም ነው የተናገሩት። አክለውም እንግዲህ ቡድን መገንባት እንፈልጋለን፣ እንደ ሌሎች ክለቦች የእነሱን ካየን ነገ ማን እንደሚጫወት ለማሳየትም አንችልም ሲሉም ጭምር ነው የተናገሩት። አሁን ላይም ከዚህ ገደብ መውጣት ያስፈልገናል ያሉት ሚኬል አርቴታ ምክንያቱም እነዚህ ገደቦች ያለንን አቅም እንዳንጠቀም ከልክለውናል ሲሉም ጭምር ነው የተናገሩት። አርሰናል በቀጣይ ፕሪሚየር ሊጉን የማሸነፍ አቅም አለው ብለው የሚያመኑ እንደሆነ የተጠየቁት አርቴታ እናሸንፋለን ሲሉ ነው ምላሻቸውን የሰጡት። በተለይ እንግዲህ ሚኬል አርቴታ ዘንድሮ የሚፈልገው ነገር ሁሉ እየተሟላለት ያለ ይመስላል። አርቴታ በአብዛኞቹ ቦታዎች ላይ ምርጫዎች እንዲኖራቸው ይፈልጋል። በተለይ ደግሞ በአንድ ቦታ ላይ ሁለት ጥሩ ተጫዋቾች እንዲኖሩ ይፈልጋልና አንደኛ ነገር እየተሟላለት ነው የሚገኘው። በዛ ላይ ደግሞ አርሰናል የጎደለውን የአጥቂ መስመር ተጫዋችም ለማስፈረም እንግዲህ ችሏልና በሚቀጥለው የውድድር ዓመት ሚኬል አርቴታ እንግዲህ ዋንጫውን ለማምጣት በትልቁ መንቀሳቀስ ይኖርበታል ይላሉ በርካታ ሀሳቦችን እየሰጡ የሚገኙ ሰዎች።
ሊቨርፑልን የተመለከቱ መረጃዎችን እናንሳ። ኮዲ ጋክፖ በጀረሚ ፍሪምፖንግ ላይ ሀሳቡን ሰጥቷል። እኔ ብዙ ጥራት ያለው ተጫዋች ይመስለኛል ሲል ነው ኮዲ ጋክፖ በጀረሚ ፍሪምፖንግ በአዲሱ የቡድን አጋሩ ላይ ሀሳቡን የሰጠው። በእርግጥ እነዚህ ሁለት ተጫዋቾች ኔዘርላንዳውያን እንደሆኑ ይታወቃል። በዚህ በሊቨርፑል ብቻ ሳይሆን ከዚህ በፊት በኔዘርላንድ ብሔራዊ ቡድንም በደንብ ይተዋወቁ ነበር። እኔ ብዙ ጥራት ያለው ተጫዋች ይመስለኛል ብሏል ኮዲ ጋክፖ ስለ ጀረሚ ፍሪምፖንግ ሲናገር። ነገር ግን ከትልልቅ ባህሪያቱ አንደኛው ምናልባትም በቡድን ውስጥ ፈጣን ተጫዋች ሊሆን ይችላል ብዬ አስባለሁ። የቡድኑ በጣም ፈጣኑ ተጫዋች ይመስለኛል ሲል ነው እየተናገረ የሚገኘው። እኔ በጣም ፈጣን ነው ብዬ አስባለሁ። እሱ በጣም ሲሮጥ ስመለከተው እንግዲህ በጣም ፈጣን ነው። ጥሩ ፓሶችን እንደሚያደርግም ተመልክቻለሁ። መከላከልም በደንብ የሚችል አይነት ተጫዋች ነው። ማጥቃቱ ላይም በጣም ጎበዝ ነው። ብዙ ነገሮችን ሊረዳን እንደሚችል አምናለው ሲልም ጭምር ነው የተናገረው። ኮዲ ጋክፖ በጀረሚ ፍሪምፖንግ ላይ ነው ይህንን ሀሳብ የሰጠው። ሌላኛው ከሊቨርፑል ጋር የሚነሳው ጉዳይ ደግሞ ሊቨርፑል በዚህ የዝውውር መስኮት በጣም በንቃት እየተሳተፉ ከሚገኙ ክለቦች መካከል አንደኛው ነው። የተለያዩ ቦታዎች ላይ ዝውውሮችን እያደረገ ይገኛል፣ በሁሉም ቦታዎች ማለት ይቻላል። አሁን ደግሞ ሁለት ዝውውሮች ላይ ትኩረቱን ሊያደርግ እንደሚችል ይታመናል። የተከላካይ ስፍራና አንደኛው ደግሞ የሉዊስ ዲያስ ተተኪን ማየትም ይፈልጋሉ። ሊቨርፑል ሉዊስ ዲያዝን ከተለያየ ክለቦች አማራጮች ስላሉት የሮድሪጎን ሁኔታ በጥንቃቄ ደግሞ እየተመለከቱት ይገኛሉ። ሊቨርፑል ስለ ሮድሪጎ ወቅታዊ ሁኔታዎችም መረጃዎችን ጠይቋል የሚሉ መረጃዎችም እንዲወጥተዋል። ድርድሮችንም ለማድረግ ጀምረዋል የሚሉ ነገሮችም እየተሰሙ ነው። ሪያል ማድሪድ ትክክለኛውን ጥያቄ ከተቀበለ ለመሸጥም ዝግጁ ነው። ሮድሪጎም እንዲሁ ይህንኑ በደንብ ነው የሚያውቀው። እናም ደግሞ በዝውውር ገበያው ላይም እንግዲህ አማራጮችን እያጤነ እንደሆነ ይነገራል። ይሁን እንጂ እሱን ማስፈረም ግን ብዙ ወጪዎችን ይጠይቃል ተብሎ እንደሚታሰብ ነው ፍሎሪያን ፕሌተንበርግ መረጃውን እያጋራ የሚገኘው። በእርግጥ ደግሞ በዚህ የዝውውር መስኮት በርከት ያሉ ገንዘቦችን አውጥተዋል። የእንግሊዝን የዝውውር ሪከርድ ሰብረው እንዲሁ ማስፈረማቸው ይታወሳል። ፍሎሪያን ቬርትስን ለሁጎ ኤኪቲኬም በጣም ብዙ ገንዘቦችን ያወጡት፣ ጀረሚ ፍሪምፖንግን፣ ሚሎስ ኬርኬዝን ያስፈረሟቸው ተጫዋቾች እንደሆኑ ይታወቃልና በርከት ያሉ ገንዘቦችን በዚህ የዝውውር መስኮት አውጥተዋል። አሁንም ግን ለሮድሪጎ ዝውውር እንደሚንቀሳቀሱ ነው በርካቶች ሀሳቦቻቸውን እየሰጡ የሚገኙት። ባርሰሎናን የተመለከቱ መረጃዎችን ደግሞ እናንሳ። ባርሰሎና ማርከስ ራሽፎርድን ማስመዝገብ ይችል ይሆን ወይ የሚሉ ጥያቄዎች እየተነሱ ነው አሁን ላይ የሚገኙት። የካታላኑ ክለብ ባርሰሎና አሁን ባለው የፋይናንስ ሁኔታ ለሚቀጥለው የ2025/26 የውድድር ዓመት አዲስ ተጫዋቾችን ማስመዝገብ እንደማይችሉ ነው እየተገለጸ የሚገኘው። እንግዲህ እና ምን ሊያደርጉት ይችላሉ የማርከስ ራሽፎርድን ጉዳይ የሚሉ ጉዳዮች እንግዲህ ይነሳሉ። ባርሴሎና በቀጣይ ቡድኑን ለመቀላቀል የተቃረበውን ማርከስ ራሽፎርድን እንዲሁ ደግሞ ዮሃን ጋርሲያን ግብ ጠባቂውንና ወንቸክ ሸዝኒን ማስመዝገብ እንደሚቸገሩ ነው እየተነገረ የሚገኘው። ባርሴሎና ተጫዋቾቹን ለማስመዝገብ ከፍተኛ ደሞዝ ተከፋይ ተጫዋቾችን መቀነስ ወይ ደግሞ አዲስ ገቢ ማስመዝገብ እንዳለበት ነው የሚነገረው። ባርሴሎና በቀጣይ ከከፍተኛ ተከፋይ ተጫዋቾች አንዱ የሆነው ማርክ አንድሬ ቴርሽቴገንን ቡድኑን እንዲለቅ ለማሳመን በጥረት ላይ መሆናቸው እየተገለጸ ይገኛል። ራሽፈርድ በውሰት መፈረሙ ለመመዝገብም ከሌሎች ተጫዋቾች የተሻለ ሊሆንላቸው እንደሚችልም ተጠቁሟል። ቢሆንም ግን ራሽፈርድ ከፍተኛ ደሞዝ ስለሚቀበል ለማስመዝገብ ባርሴሎና 28 ሚሊዮን ዩሮ ቦታ ያስፈልገዋል ተብሎ እንደሚታሰብ ነው ዘገባዎች እየወጡ የሚገኙትና ምናልባት እንግዲህ ባርሴሎናዎች እነዚህን ተጫዋቾች ለማስመዝገብ ሶስቱን ዮሃን ጋርሲያን ግብ ጠባቂውን አዲሱን ከኤስፓኞል ያስፈረሙትን፣ ከዛ በተጨማሪ ደግሞ ሌላኛው ወንቼክ ሸዝኒም እንዲሁ እሱንም ደግሞ ለማስመዝገብ ጥረቶችን ያደርጋሉ። እንዲሁም ማርከስ ራሽፎርድም እንዳለበት ጭምር ነው የሚነገረው። እነዚህን ተጫዋቾች ለማስመዝገብ እንግዲህ ሊቸገር እንደሚችልና አሁን ላይ ትልልቅ ተጫዋቾችን ወይም ትልቅ ገንዘብ የሚያገኙ ተጫዋቾችን ለመሸኘት ዝግጁ እንደሆነ ነው የተገለጸው። አንደኛው ማርክ አንድሬ ቴርሽቴገን ነው። የካታላኑ ክለብ ባርሴሎና በዮሃን ጋምፐርስ ካፕ እንግዲህ ከጣሊያኑ ክለብ ኮሞ ጋር እንደሚጫወት ይፋ ተደርጓል። እንግዲህ ላሊጋ ከመጀመሩ በፊት ባርሴሎና በዮሃን ጋምፐርስ ስም እንግዲህ የውድድር እንደሚያደርግ ይታወቃል። በላሊጋው ከመጀመሩ በፊት ከተለያዩ ቡድኖች ጋር ነው ጨዋታውን የሚያደርገው። ዘንድሮ ደግሞ ከጣሊያኑ ክለብ ኮሞ ጋር ጨዋታውን እንደሚያደርግ ተነግሯል። በባርሴሎና አዘጋጅነት በየዓመቱ የሚካሄደው የዮሃን ጋምፐርስ ዋንጫ በዚህ ዓመት ለ60ኛ ጊዜ ነው የሚደረገው። ባርሴሎና ጨዋታውን ከዚህ በፊት ካምፕኑ ለማድረግ አስበው የነበረ ቢሆንም ፍቃድ ባለማግኘቱ በዮሃን ክራይፍ ስቴዲየም ጨዋታውን እንደሚያደርግ ነው እየተገለጸ የሚገኘው። የዮሃን ጋምፐርስ ካፕ ጨዋታ ደግሞ እሁድ ነሐሴ 4 2017 ዓ.ም እንደሚደረግም ነው የወጣው መርሃ ግብር ይፋም ያደረገው። ሪያል ማድሪድን የተመለከቱ መረጃዎችን ደግሞ ወደ እናንተ እናደርስ ውድ ቤተሰቦቻችን።
ሪያል ማድሪድ አጥቂ ሊቀንስ እንደሚችል የሚያሳዩ ነገሮችን እየተመለከትን ነው። የላሊጋው ክለብ ሪያል ማድሪድ በቡድን ውስጥ የፊት መስመር ተጫዋቾች በዝተዋል የሚል እምነት እንዳላቸው ነው የሚናገረው። ይህንን ተከትሎ በዚህ ክረምትም የተጫዋቾችን የዝውውር መስኮት፣ የተጫዋቾችን መልቀቅም ሊመለከቱበት የሚችሉበት የዝውውር መስኮት ሊሆን እንደሚችል ዘ አትሌቲክ መረጃውን ይፋ አድርጓል። ብራዚላዊው የፊት መስመር ተጫዋች ሮድሪጎ ሪያል ማድሪድን ሊለቅ እንደሚችል የሚጠበቀው ተጫዋች እንደሆነ ነው የተነገረው። በተጨማሪም ጎንዛሎ ጋርሲያ በክለቦች የዓለም ዋንጫ ጥሩ አቋም ማሳየቱን ተከትሎ ኤንድሪክ ፊሊፔ ምናልባት በውሰት ሊሰጥ እንደሚችል ከዚህ በፊትም ተዘግቦ እንደነበር የምናስታውሰው ነው። በተለይ ደግሞ ኤንድሪክ ፊሊፔ አሁን ላይ ጉዳት ላይ ስለሚገኝም ጭምር ከክለቡ ሊለቅ የሚችልበት እድል ሰፊ ይመስላል። የሪያል ማድሪድ የፊት መስመር አጥቂ የሆነው ኤንድሪክ ያጋጠመው የጡንቻ ጉዳት አገርሽቶበት ለተጨማሪ ሳምንታትም ከሜዳ እንደሚርቅ መገለጹ አይዘነጋም። አሁን ላይ ኤንድሪክ የእረፍት ጊዜውን ለማሳለፍም ጃፓን የሚገኝ ሲሆን የግል አሰልጣኙ በፍጥነት እንዲያገግምም ለመርዳት ወደ ጃፓን እንደሄደ ነው የተገለጸው። ኤንድሪክ በቀጣይ እስከ መስከረም ወር ወደ ሜዳ ተመልሶ ይጫወታል ተብሎ እንደማይጠበቅ ነው የተነገረው። ይህንን ተከትሎ ኤንድሪክ በድጋሚ ከአሰልጣኝ ካርሎ አንቸሎቲ የብራዚል ብሔራዊ ቡድን ስብስብም ውጪ እንደሚሆን ነው አሁን ላይ እየተገለጸ የሚገኘው። ሪያል ማድሪዶች የኢብራሂማ ኮናቴን ስምምነት ለመፈጸም እንግዲህ አሁን ላይ ፋራን ጋርሲያን እና ዳኒ ሰባዮስን በዚህ ክረምት ለመሸጥና ዋጋም ለማግኘት እየተንቀሳቀሱ ይገኛሉ። ኢብራሂማ ኮናቴና ዊሊያም ሳሊባ በሪያል ማድሪድ የዝውውር ፍላጎት ውስጥም የሚገኙ ናቸው። አሁን ላይ ክለቡ ሳሊባን ወይም ደግሞ ኮናቴን የሚለውን መወሰን አለበት። ነገር ግን ሁለቱም አስፈላጊ እንደሆኑ ነው ዲያሪዮ አስ እያመነም የሚገኘው። ሪያል ማድሪድ ከዚህ ቀደም አልቫሮ ፈርናንዴስ ካሬራስን ሙሉ በሙሉ በመሸጥ ላይ የሰራውን ስህተት አሁን ላይ በኒኮ ፓዝ፣ በጃኮብ ራሞን፣ በቪክተር ሙኖዝ እና በሌሎችም የአካዳሚ ተጫዋቾች ላይ ላለመስራትም ቃል እንደገቡ ይነገራል። በዚህም የተነሳ እነዚህ የተጠቀሱት ስሞችም ተጫዋቾችም ለሌላ ክለብ አሳልፎ ቢሰጥ እንኳን የሁሉንም እንግዲህ ተጫዋቾች 50% የመልሶ የመግዛት ውልን አካተው ነው ሊለቋቸው የሚችሏቸው እንጂ ሙሉ ለሙሉ ተጫዋቾችን እንደማይሸጧቸው ነው እየተገለጸ እንደሚገኝ ዲያሪዮ አስ መረጃውን ያጋራው። ሻቪ አሎንዞ አሁን ላይ ለሁሉም ተጫዋቾች በቡድናቸው ውስጥ የሚኖራቸውን ሚና በግልጽ እንደነገሯቸው እየተገለጸ ነው። አንዳንድ ተጫዋቾች ክለቡን ለመልቀቅም እያሰቡ ይገኛሉ ከተነገራቸው እቅዶች በኋላ እንግዲህ አንደኛው ሀሳብ ብራሂም ዲያዝ ነው። በቀጣዩ የውድድር ዓመት በቡድን ውስጥ የ rotation ሚና እንደሚኖረው ነው ለተጫዋቹ እንደተነገረው የሚያሳዩ መረጃዎች እየወጡ የሚገኙት። ነገር ግን እንግዲህ የትኞቹ ተጫዋቾች እንደሚለቁ፣ የትኞቹ ተጫዋቾች መልቀቅ እንደሚፈልጉ አልተገለጸም። ሻቪ አሎንዞ ግን ለእያንዳንዱ ተጫዋች በሚቀጥለው የውድድር ዓመት የሚኖረውን ቦታና የሚኖረውን ሚና ጭምር እቅዶቹን ጭምር እንደገለጸላቸው ነው የተነገረው። አሰልጣኝ ሻቪ አሎንሶ ለዓለም ክለቦች ዋንጫ ውድድር ምስጋና ይግባውና ቡድኑ ላይ እንግዲህ መሟላት ያለባቸውን ክፍተቶች ለይቶ አውቀዋል የሚሉ መረጃዎች እየወጡ ይገኛሉ። ይህ እንግዲህ እውነት እንደሆነና ደጋግሞ ደግሞ ንግዶችን ለማድረግ ወይም ደግሞ የግድ ክለቡን መልቀቅ ያለባቸውን ተጫዋቾች እንዲለቁ ማድረግ፣ ሌሎችንም ቦታዎች ደግሞ ለማጠናከርም ጊዜያቶች እንዳሏቸው ጭምር ያምናሉ። ማርካ እንደዘገበው ከሆነም እንግዲህ ሻቪ አሎንሶ አሁን በድክመቶቻቸው ላይ ጥንካሬዎችን ለማድረግም እየተንቀሳቀሱ እንደሚገኙ ነው የተገለጸው። ሊቨርፑል ከሮድሪጎ ክለብ ጋር ቀጥታ ንግግሮችን ለማድረግ እየተዘጋጀ ነው። በሪያል ማድሪድ እና በሊቨርፑል መካከል እስካሁን ምንም አይነት ንግግር አልተደረገም። ነገር ግን ሊቨርፑል ሮድሪጎ ላይ ያለው ፍላጎት አሁን ላይ እየጨመረ እየመጣ ነው። በተለይ እንግዲህ ዲያዝ እንደሚለቅ፣ ሉዊስ ዲያዝ እንደሚለቅ ከተረጋገጠ በኋላ ሮድሪጎ ላይ በትልቁ እየሰሩ ይገኛሉ ብለዋል ሳንቲ አውና። ሪያል ማድሪድ ለሮድሪጎ ሽያጭ ክፍት ናቸው። ይህንንም እንግዲህ ራሱ ሮድሪጎ ያውቃል፣ እናም ገበያውንም ያጠናል ተብሎ ይታሰባል። በእርግጥም ሮድሪጎ ከሊቨርፑል ጋር የሚያደርገው ስምምነት ውድ ይሆናል ተብሎ ነው የሚታሰበው። የ24 ዓመቱ ወጣትም በአንፊልድ በአመት እስከ 10 ሚሊዮን ዩሮ እንደሚፈልግም ጭምር ነው መረጃዎች እያሳዩ እንደሚገኙም እየተገለጸ የሚገኘው ብለዋል ፍሎሪያን ፕሌተንበርግ ባወጣው መረጃ። የ26 ዓመቱ ፈረንሳዊ ኮከብ ኪሊያን ኤምባፔ በሪያል ማድሪድ ቤት የ39 ዓመቱ ክሮኤሽያዊው legend ሉካ ሞድሪች የለቀቀውን እንግዲህ የ10 ቁጥር ማሊያን አሁን ላይ እንደሚወስድ እየተገለጸ ይገኛል። ይሄ በተለይ ከንግድ ጋር በተያያዘ እንደሆነ ይገለጻል። ምክንያቱም ተጫዋቹ እንግዲህ ይህን ማሊያ በሚቀይርበት ጊዜ እንግዲህ ማሊያዎቹ በስፋት እንደሚሸጡ ያምናሉ ሪያል ማድሪዶች እና በእርግጥ ቁጥሩን ለአርዳ ጉሌርም የመስጠት ፍላጎት እንደነበራቸው ይነገራል። ከንግድ ጋር ግን በተያያዘ ለኪሊያን ምባፔ ቁጥሩን ለመስጠት መወሰናቸውን የሚያሳዩ ነገሮች ናቸው እየወጡ የሚገኙት። ቀደም እንግዲህ ከሊቨርፑልና ሮድሪጎ ጋር አንዳንድ ጉዳዮችን አንስተን ነበር። የእንግሊዙ ክለብ ቶትንሃምም የ24 ዓመቱን ብራዚላዊ አጥቂ ሮድሪጎን ለማስፈረምም ፍላጎት እንዳላቸው ነው ታማኝ የሚባሉ የስፔን የመረጃ ምንጮች እየገለጹ የሚገኙት። የእንግሊዙ ክለብ ቶትንሃም ፕሬዚደንት የሆኑት ዳንኤል ሌቪ የ24 ዓመቱን ብራዚላዊ የመስመር አጥቂ ሮድሪጎ ጎይሽንም በዚህ ክረምት የዝውውር መስኮት ማስፈረም እንዲያመቻቸውና የተጫዋቹን ዋጋም ወደ 90 ሚሊዮን ዩሮ ለማስቀነስም እንደሚፈልጉ ጭምር ነው የስፔኑ ጋዜጣ ዲያሪዮ አስ እየዘገበ የሚገኘው። ቶትንሃም በያዝነው ክረምት የዝውውር መስኮትም እንግዲህ የሪያል ማድሪዱን የመስመር አጥቂ ሮድሪጎ ጎይሽን ለማስፈረም በጣም በትልቁ እንቅስቃሴ ለማድረግም እንዲሁ ተጫዋቹን ማስፈረም ደግሞ ለነሱም ስኬት አድርገው ጭምር እንደሚመለከቱት ጭምር ነው መረጃው እየወጣ የሚገኘውና አሁን ላይ ሊቨርፑል ብቻ አይደለም የሮድሪጎ ፈላጊ፣ ቶትንሃምም የዚህ ተጫዋች ፈላጊ ሆኖ ብቅ ማለቱን የሚያሳዩ ነገሮች ናቸው መረጃዎች እየወጡ የሚገኙት። የቸልሲን ጉዳዮች ደግሞ እናንሳ። ቸልሲ በዣቪ ሳይመንስ ላይ ጉዳዮች ላይ አሁንም እንግዲህ በጣም አጥብቆ መስራት ጀምሯል። ዣቪ ሲመንስ ወደ ቸልሲ ለመዘዋወር ፍላጎት ስላለው በፕሮጀክቱ ስለተሳበ ሁሉም ነገር እንግዲህ በአዎንታዊ ሁኔታ እየሄደ እንደሆነ ነው የሚታመነው። ቸልሲ ለዣቪ ሳይመንስ በዝውውሩ ላይ እንግዲህ በጣም እየገፋ ነው። ስለዚህም ደግሞ ሊሆን የሚችል አይነት ዝውውር እንደሆነ ፋብሪዚዮ ሮማኖ መረጃውን እያጋራ ይገኛል። ሬናቶ ቪየጋ ወደ አትሌቲኮ ማድሪድ የሚያደርገው ዝውውር በጥሩ ሁኔታ አሁን እየሄደላቸው እንደሚገኝና እየተሻሻለ እንደሆነ ይታመናል። ቸልሲ 35 ሚሊዮን ፓውንድ ይፈልጋል። እንግዲህ በቅርቡ እንግዲህ ፋብሪዚዮ ሮማኖ እንደተናገረው ከሆነ "Here we go, coming soon" ሲል ነው ፋብሪዚዮ ሮማኖ የገለጸውና በቅርቡ ሬናቶ ቪየጋ ወደ አትሌቲኮ ማድሪድ ሊያመራ የሚችል ተጫዋች ነው። ቸልሲ ማርክ ጉዩን ለመሸጥ የቀረቡለትን ጥያቄዎች ውድቅ አድርገዋል። ዝውውሩ በውሰት እንዲሆን የፈለጉ ሲሆን አጥቂው እንግዲህ በእንግሊዝ እንዲቆይም ይፈልጋሉ ብሏል ዘ አትሌቲክ በመረጃው። ቸልሲ በመጪው የውድድር ዘመን በማጥቃት ቦታቸው ላይ ወደ ዘጠኝ ተጫዋቾች እንዲኖራቸው ይፈልጋሉ። ለዚህም ይመስላል ዣቪ ሳይመንስ ደግሞ አሁን ላይ ቦታው ላይ ሊኖር የሚችል አይነት ተጫዋች እንደሆነ ለቸልሲ በተለይ ታማኝ የሚባለው የመረጃ ምንጭ ማትላው እየገለጸ የሚገኘውና ዣቪ ሲሞንስ አሁንም ወደ ቸልሲ የሚያደርገው ዝውውር በጣም ቅርብ እንደሆነ ነው የሚገለጸው። ቸልሲዎች በዚህ የዝውውር መስኮት ሊሸጧቸው ያሰቧቸው ተጫዋቾች እንዳሉ ይታወቃል። ከነዚህ መካከል እንግዲህ ትሬቨር ቻሎባ በትልቁ ይሸጣል ተብሎ ባይታሰብም ነገር ግን ጥሩ ዋጋ ወይም አሪፍ ዋጋ ከቀረበላቸው ግን ቸልሲዎች ትሬቨር ቻሎባህንም ለመሸጥ አይናቸውን አያሹም ተብሎ ነው የሚታሰበው። ይህም የሆነበት ምክንያት ዌስሊ ፎፋና ቋሚ ተሰላፊ ተደርጎ ስለሚታይና ቻሎባ የወደፊት ሕይወቱ ከቸልሲ ወጥቶ በሌላ ቦታ ላይ መሞከር ስለሚፈልግ እንደሆነ ነው ሳይመን ጆንሰን መረጃውን ያጋራው። እንግዲህ ዌስሊ ፎፋና የሚመለስ ከሆነ ዌስሊ ፎፋናና ላቪ ኮልዊል ናቸው በመሀል ተከላካይ ላይ ሊኖሩ የሚችሉት። ስለዚህም ዌስሊ እንግዲህ ፎፋና መምጣቱ የትሬቨር ቻሎባህን በቋሚነት የመሰለፍ እድሉን ይቀንስበታል ተብሎ ይታሰባልና በዚህም ምክንያት ሊሸጡት እንደሚችሉ ይታመናል። ነገር ግን የሚሸጡት ጥሩ ዋጋ ከቀረበላቸው ብቻ እንደሆነ ነው የተገለጸው። አሁን ባለው መረጃ መሰረት ከቼልሲ የሚወጡ ተጫዋቾች ላይ ያለው የመጨረሻ አዲስ ነገር ማርክ ጉዩና ታይሪክ ጆርጅ በውሰት ይወጣሉ ተብሎ ነው የሚጠበቀው። ሳር መዘዋወሩን ተከትሎ ኬንድሪክ ፓይስ፣ ፔደርሰን እና ደግሞ አንሰሜሎ በውሰት እንግዲህ ስትራስቡርግ ይሄዳሉ ተብሎ ይጠበቃል። እንግዲህ ስትራስቡርግ የቼልሲው ባለቤት የሆኑት የቶድ ቦህሊ ሌላኛው ክለብ እንደሆነ ወይም ደግሞ አጋር ክለብ እንደሆነ ይታወቃልና ወደዛ እንደሚሄዱ ነው የሚታመነው። ከሳንቶስ ውጪ በውሰት ወጥተው የነበሩት አክቹኮ፣ ስተርሊንግ፣ ፌሊክስ፣ ቺልዌል፣ ብሮሃ ከቼልሲ በቋሚነት ይወጣሉ ተብሎ ይጠበቃል። እነዚህ ተጫዋቾች አልፌ ጊልክሪስት ደግሞ የመግዛት አማራጭ ባለው የውሰት ውል ማስፈረም የሚፈልጉ የሻምፒዮንሺፕ ክለቦች ቢኖሩም ቸልሲ ተጫዋቹን በቋሚነት መሸጥ ነው የሚፈልገው። ለክሪስቶፈር ንኩንኩ 43.3 ሚሊዮን ፓውንድ በላይ ከቀረበ ቸልሲ ለመሸጥም ዝግጁ እንደሆነ ጭምር ይታመናል። ኒኮላ ጃክሰን የማይነካ ተጫዋች ተደርጎ አይቆጠርም። ነገር ግን ተጫዋቹ ለመልቀቅ እንግዲህ ቸልሲዎች ከፍተኛ ገንዘብ ይፈልጋሉ ተብሎ ነው የሚነገረው። ሬናቶ ቪየጋ ከ35 ሚሊዮን ፓውንድ በላይ ከቀረበለት ቸልሲን ለቆ ሊወጣ የሚችልም ተጫዋች እንደሆነ እየተገለጸ ነውና በቸልሲ እንግዲህ የመውጣት አማራጭ ያላቸው ተጫዋቾች እንዲሁ ደግሞ ከመውጣት ጋር ስማቸው የተነሱም ተጫዋቾች እነዚህ ናቸው አሁን ላይ ያሉት ሁኔታዎች። ባየር ሌቨርኩዘን የቼልሲውን እንግሊዛዊ የክንፍ አጥቂ ራሂም ስተርሊንግን ከሚከታተሉ ክለቦች መካከል አንደኛው እንደሆነ ሳሚ ሞክቤል መረጃውን አጋርቷል። በተለይ ትላንትና በወጡ መረጃዎች መሰረት አንድ ስሙ ያልተገለጸ የቻምፒየንስ ሊግ ተሳታፊ የአውሮፓ ቻምፒየንስ ሊግ ተሳታፊ ክለብ ራሂም ስተርሊንግን ማስፈረም እንደሚፈልግ ሲነገር ነበርና ምናልባት ባየር ሌቨርኩዘን ሊሆን እንደሚችል ነው መረጃዎች ያሳዩት። ኒኮላ ጃክሰን ቅድሚያ የሚሰጠው በቼልሲ ቆይቶ ለቦታው መጫወት ነው። ነገር ግን ይህ የማይሳካለት ከሆነ ማንቸስተር ዩናይትድን መቀላቀል እንደ ትልቅ አማራጭ ይመለከተዋል ብሏል ፋብሪዚዮ ሮማኖ በመረጃው። ማንቸስተር ሲቲን እንመልከት። ማንቸስተር ሲቲ በርንሌ ለጄምስ ትራፎርድ የሚያቀርቡለትን ማንኛውንም ጨረታ የማመሳሰል አማራጭ አላቸው ተብሎ ይታሰባል። ኒውካስል ዩናይትድ የበርንሌውን የሚፈልጉትን ዋጋ ቢያሟላም እንግዲህ በርንሌ ለማንቸስተር ሲቲ ማሳወቅ አለባቸው። እነሱም ማንቸስተር ሲቲ ዋጋውን ለማመሳሰል 3 ቀናት ይኖራቸዋል። ትራፎርድ ወደ ኢቲሃድ ስቴዲየም መመለስን ይመርጣል ተብሏል። በተለይ ደግሞ ሲቲ ኤደርሰንን ሊለቀው ዝግጁ እንደሆነ ከተገለጸ በኋላ ማንቸስተር ሲቲ ኤደርሰንን ከጋላታሳራይ ጋር በመገናኘቱ ሌላ ግብ ጠባቂ ለማስፈረም እየተዘጋጀ ነው የሚገኘው። ቱርካውያኑ ክለቦች የሀገራቸውን ዋንጫ ካሸነፉ በኋላ ጋላታሳራይ ከፍተኛ ደረጃ ያለውን ግብ ጠባቂ ለማስፈረም ፍላጎት አለው። ይህም ደግሞ ሲቲን ወደ ተግባር እንዲገባም አስገድዶታል ነው የተባለው። ፔፕ ጓርዲዮላ መቆየትን የሚወድ አይደለም። በግብ ክልል ውስጥም አስተማማኝ እንግዲህ እጆች መኖራቸው ምን ያክል ጠቃሚ እንደሆነም ያውቃል። ስለዚህም ደግሞ ሲቲ ቀጣዩን እንግዲህ እርምጃውን ማቀድ ጀምሯል የሚል አይነት ሀሳብም እየወጣ ይገኛል። በርካታ አማራጮች እየታሰቡ ነው። ከስሞቹ አንዱ ደግሞ ጄምስ ትራፎርድ ቢሆንም ይሄኛው ግን ለረጅም ጊዜ የሚቆይ ፕሮጀክት ተደርጎ ነው የሚወሰደው። ሲቲ በእውነትም እንግዲህ የሚፈልገው ወዲያውኑ መጫወት የሚችል ተጫዋች እንደሆነም ጭምር ይነገራል። እንዲሁም ደግሞ የኤደርሰን ባለፈው የውድድር ዘመን ያስመዘገባቸው ውጤቶች በእጅጉ ቀንሰዋል። በዚህ ምክንያትም ሲቲዎች አዲስ ግብ ጠባቂ በንቃት እየፈለጉ እንዳለ ነው የሚነገረው። አሁን ላይ ከፌጂያስ እንደተገኘው መረጃ ከሆነ ማንቸስተር ሲቲ አሁን ላይ እንግዲህ ለፖርቱጋላዊው ዲየጎ ኮስታ የ75 ሚሊዮን ዩሮ ጨረታን ለማቅረብ ዝግጁ ነበሩ። የ25 ዓመቱ ተጫዋች እንግዲህ ለኤፍሲ ፖርቶ ጋር እንግዲህ የመልቀቂያ አንቀጽ አለው። ሲቲ በመጀመሪያ ዝቅተኛ ሊጀምር ቢችልም በቅርቡ ግን ጨረታውን ሊጨምሩ እንደሚችሉ ይነገራል። ጋርዲዮላ ስምምነቱ በፍጥነት እንዲጠናቀቅም ይፈልጋል። ኤደርሰን ከሄደም ዲየጎ ኮስታ በኢቲሃድም የሜዳ ላይ የግብ ጠባቂ ቦታ ላይ ዝግጁ እንዲሆን ይፈልጋሉ። ሊቨርፑል፣ አርሰናል እና ማንቸስተር ዩናይትድም ቀደም ብለው ፍላጎታቸውን አሳይተው ነበር። ነገር ግን እሱን ለማግኘት አሁን ላይ የቀረበው ሲቲ እንደሆነ ይነገራል። ዲየጎ ኮስታ የፖርቱጋል ብሔራዊ ቡድን ወሳኝ ተጫዋች ነው። ፖርቱጋል ሁለተኛው የብሔራዊ እንግዲህ ዋንጫዋን ስታነሳ፣ በተለይ ኔሽንስ ሊግን ስታነሳ ትልቅ ሚና ነበረው። ኮስታ ከስፔን ጋር ባደረገው የፍጻሜ ጨዋታ የፍጹም ቅጣት ምትን በመመለስ ሴሌሳው እንግዲህ ዋንጫውን እንዲያነሳ ማድረጉ ይታወሳል። እንዲሁም ከፖርቶ ጋር በተጫወተበት የውድድር ዘመንም ዲየጎ ኮስታ በ47 ጨዋታዎች ላይ 19 እንግዲህ ጨዋታዎች ላይ ግብ ሳይቆጠርበትም መውጣት እንደቻለ ነው የሚታወሰው። ከነዛ መካከል 16ቱ በፖርቱጋል ትልቁ ሊግ ላይ የተደረገ ነው። ስለዚህም ብዙ ክለቦች ኮስታን ማነጣጠራቸው ምንም አያስደንቅም። ስለዚህም ደግሞ የዲየጎ ኮስታ ወደ ማንቸስተር ሲቲ የመዛወር ታሪክ መከታተሉ አስደሳች መረጃ ለሲቲ ሊሆን እንደሚችል እየተነገረ ይገኛል። ነገር ግን ሲቲ ቅድም እንዳልኩት ለጄምስ ትራፎርድም ትልቅ ፍላጎት እንዳላቸው ሲገለጽ እንደነበረ እናስታውሳለን እና በቀጣይ የትኛው ተጫዋች ላይ ትኩረት እንደሚያደርጉ የሚገለጽ ጉዳይ ነው የሚሆነው። በተጫዋቾቼ ውስጥም የሮናልዶን አስተሳሰብ ለመቅረጽ ሞክሬያለሁ ብለዋል ሮቤርቶ ዴዘርቢ። ጣሊያናዊው የኦሎምፒክ ደማርሲ አሰልጣኝ የሆነው ሮቤርቶ ዴዘርቢ የቡድኑ ተጫዋቾች የሮናልዶ አስተሳሰብ እንዲኖራቸው መስራታቸውን የገለጹት፣ ሮናልዶ ሻምፒየን ሆኖ ተወልዶ ሳይሆን በራሱ ነው የሆነው ያሉት ሮቤርቶ ዴዘርቢ ተጫዋቾቼ የእሱን አስተሳሰብ እንዲይዙ ለማድረግም ጥሬያለሁ ብለዋል። አሸናፊ ሆኖ መወለድ የፈጣሪ ስራ ነው፣ ነገር ግን በራስ አሸናፊ መሆን ግን በጠንካራ ስራ፣ ጥረትና መስዋዕትነት የሚመጣ ነው ሲል ሮቤርቶ ዴዘርቢ ሀሳቡን ሰጥቷል። ግራኒት ዣካ ሰንደርላንድን መቀላቀል እንደሚፈልግ ይፋ አድርጓል። ስዊዘርላንዳዊው አማካይ ግራኒት ዣካም ሰንደርላንድን መቀላቀል እንደሚፈልግ ለክለቡ ባየር ሌቨርኩዘን ማሳወቁ ተነግሯል። አዲስ አዳጊው ክለብ ሰንደርላንድ ግራኒት ዣካን ማስፈረም በእንቅስቃሴው ላይ እንደሚገኝ ነው የተገለጸው። የ32 ዓመቱ የቀድሞ የአርሰናል አማካይ ግራኒት ዣካ ከሰንደርላንድ ጋር በግል ከስምምነት መድረሱንም ዘ አትሌቲክ አስነብቧል። ሰንደርላንድ አሁን ላይ ከባየር ሌቨርኩዘን ጋር ለመስማማትም በድርድር ላይ መሆናቸው ነው የተጠቆመው። ባለፉት 2 ዓመታት በባየር ሌቨርኩዘን ያሳለፈው ተጫዋቹም ለክለቡ 99 ጨዋታዎችን ሲያደርግ ቡድኑ ቡንደስሊጋንም እንዲያሸንፍም መርዳቱ ጭምር ነው የተነገረው። ኒውካስል የዝውውር ጥያቄው ውድቅ ሆኖበታል። ሁጎ ኤኪቲኬን በሊቨርፑል የተቀማው ኒውካስል ዩናይትድ ዮን ዊሳን ከብሬንትፈርድ ለማስፈረም የዝውውር ጥያቄን አቅርቧል። ኒውካስል ዩናይትዶች ለተጫዋቹ ዝውውርም 25 ሚሊዮን ፓውንድ ማቅረብ የነበረ ቢሆንም ብሬንትፈርድ ግን ውድቅ ማድረጉን ነው ዘ አትሌቲክ ያስነበበው። ኒውካስል ዩናይትድ ተጫዋቹን ለማስፈረም ከብሬንትፈርድ ጋር ንግግር ማድረጉ መቀጠሉን የጠቆመው። በሌላ በኩል ኒውካስል ዩናይትድ ከተጫዋቹ ጋር የሚያደርገው ንግግር ለዝውውሩ እንቅፋት እንደማይሆን የተገለጸው ዮኤን ዊሳ በወደፊት ቆይታው ዙሪያ ከብሬንትፈርድ ኃላፊዎች ጋርም በአካል ለመነጋገር ከቅድመ ውድድር ጉዞም ወደ ብሬንትፈርድ መመለሱ ተነግሯል። የ28 ዓመቱ ዊሳ እንግዲህ ባለፈው የውድድር ዓመት በ19 ከፍጹም ቅጣት ምት ውጭ በተቆጠሩ ግቦች የሊጉ ከፍተኛ ግብ አስቆጣሪ ዝርዝር ውስጥም እንደነበር እናስታውሳለን። 19 የፕሪሚየር ሊግ ጎሎችን አስቆጥሯል። ነገር ግን አንድም የፍጹም ቅጣት ምት ጎል ግን እንዳልነበረበት የምናስታውሰው ነው። ዮአን ዊሳ ፖርቱጋል ከሚገኘው የብሬንትፈርድ ቡድን ስብስብም ለቆ ወጥቷል። ዊሳ በብሬንትፈርድ ያለው ቆይታ ስላልተረጋገጠ ትቶ መውጣት ችሏል። ኒውካስል፣ ቶተንሃም፣ ኖቲንግሃም ፎረስት ተጫዋቹን ለማስፈረም ፍላጎት እንዳላቸው በመገመቱ ዊሳ መረጋጋት አልቻለም። ኒውካስል አሁን ላይ ፍላጎቱን አሳድጎ ብቅ እንዳለ ነው ሳሚ ሞክቤል መረጃውን እያጋራ የሚገኘው። ካታር ኦሎምፒክን ለማዘጋጀት ጥያቄ አቅርባለች። ካታር የ2036ቱን የኦሎምፒክ ውድድር ለማዘጋጀት ለዓለም አቀፉ ኦሎምፒክ ኮሚቴ ጥያቄ ማቅረቧን ይፋ አድርጋለች። የኳታር ኦሎምፒክ ኮሚቴ ባቀረበው ጥያቄ ዙሪያ የዓለም አቀፉ ኦሎምፒክ ኮሚቴ በንግግር ላይ እንደሚገኝ ነው የተገለጸው። የሀገሪቱ ኦሎምፒክ ኮሚቴ ፕሬዝዳንት በሰጡት አስተያየትም ለውድድሩ አስፈላጊ የሆኑ መሰረተ ልማቶች 95% ያክል ዝግጁ ናቸው ተብለዋል። ካታር በርዕሰ መዲናዋ ዶሃ ለማዘጋጀት ያቀረበችው ጥያቄ ተቀባይነት ካገኘ ኦሎምፒክ በመካከለኛው ምስራቅ ለመጀመሪያ ጊዜ የሚካሄድ ይሆናል። ከካታር በተጨማሪ ህንድ፣ ቱርክ፣ ኢንዶኔዥያ እና ቺሊ የ2036ቱን የኦሎምፒክ ውድድር ማዘጋጀትም ፍላጎት አላቸው። በቀጣይ የ2028ቱ የኦሎምፒክ ውድድር በአሜሪካ እንዲሁም የ2032 ውድድር ደግሞ በአውስትራሊያ እንደሚደረግ ነው የሚታወቀው። በመጨረሻም አንድ ጉዳይን እናንሳ። ከቪክተር ዮከረስ ጉዳይ ጋር አንዳንድ ጉዳዮችን እናንሳና የዛሬ ፕሮግራማችንን እናብቃ። ቪክተር ዮኬሬሽ እንግዲህ የተረጋገጠ ግብ አስቆጣሪ፣ አይደክሜ፣ እንዲሁ ደግሞ ያልጠሩ የግብ ዕድሎችን ጭምር ወደ ግብነት መቀየር የሚችል በጣም ጥሩ የአጥቂ መስመር ተጫዋች እንደሆነ ይታወቃል። አሁን ላይ እንግዲህ አብዛኞቹ የአውሮፓ ክለቦች ግብ አስቆጣሪ ብቻ እንግዲህ ያደረጉ ተጫዋቾችን ማስፈረም እየቀነሱ ነው። አብዛኞቹ ተጫዋቾች እንደ ሃሪ ኬን ሁለገብ እንዲሆኑ ይፈልጋል። Assist ኦችንም ማድረግ የሚችሉ፣ ወደኋላም ከሌሎች ተጫዋቾች ጋር link up ኦችን መፍጠር የሚችሉ ተጫዋቾችን ማምጣት በትልቁ ፍላጎት እንዳላቸው ይነገራል። ግብ የሚያስቆጥር፣ የግብ ዕድሎችን የሚፈጥር፣ እንዲሁ ደግሞ ለመስመር አጥቂዎችም የመሮጫ space ኦችን የሚፈጥር፣ በሁሉም ነገር የተሟሉ፣ ሁሉንም ነገር ማድረግ የሚችሉ አይነት ተጫዋቾችን እንግዲህ ማስፈረም ነው የሚፈልጉት። ቪክተር ዮኬሬሽ ይህንን ያሟላ ሌላኛው የጊዜው ምርጡ የፊት መስመር ተሰላፊ እንደሆነ በርካቶች ያነሳሉ። እንግዲህ ጎል ፊት ለፊት ላይ የሳጥን ውስጥ እንግዲህ ጎል ጨራሽ መሆኑ ለጥያቄ የሚቀርብ አይደለም። ከኮቬንትሪ ጀምሮ እንግዲህ የሚደነቅ የጎል የማስቆጠር ሪከርዶች እንዳሉት ይታወቃል። ሌላኛው ደግሞ ተጨማሪ ነገሮችም እንዳሉት ይነገራል። ከበስተጀርባ ያሉ space ኦች የሚጠብቃትን እንግዲህ መንገድ እጅግ አስፈሪ ነው። እዚህ ደግሞ ላይ የሚያስገርሙ ከሩጫዎቹ በፊት ደግሞ ከ full back ኦቹና ከመሀል ተከላካዮቹ መካከልም ያለውን ክፍተትም የሚያነብበት መንገድም በርካቶች ያደንቁለታል። ሌላኛው physicality ው ነው። ለሊጉ የተሰራ መሆኑን በርካቶች ያነሳሉ። ቁመቱ ዘለግ ያለ ነው፣ እንዲሁም ፈርጣማ ጡንቻዎችም አሉት። ይህንን በተለይ ደግሞ ጀርባውን ለጎል ሰጥቶ ለመጫወትም ምቹ ሁኔታዎችን ይፈጥርለታል። ሌላኛው ደግሞ እንግዲህ በጣም ሯጭ እንደሆነ ይነገራል። አይደክሜ እንደሆነ ይነገራል። ብቻውን የ pressing መነሻ ነጥብም ሊሆን እንደሚችል ይታሰባል። ሜዳውን ለቡድን አጋሮቹ መለጠጥም የሚችል አይነት ተጫዋች ነው። በ link up እና በ hold up ላይም እንዲሁ ደግሞ ለመጫወት ብዙም የሚቸገር አይነት ተጫዋች እንደማይሆን ነው በርካቶች የሚያነሱት። እንግዲህ አርሰናል ከሌሎች አጥቂዎች የማያገኘውን የጎል ቁጥር ከዚህ ተጫዋች ሊያገኝ ይችላል። በተለይ አምና ሲታይ እንግዲህ በአርሰናል ከፍተኛ ግብ አስቆጣሪ የነበረው ሃቨርትስ እንደነበር ይታወሳል እና ከሌሎቹ አጥቂዎች የማያገኘውን የጎል ቁጥር ዘንድሮ በቪክተር ዮኬሬሽ ሊያገኝ እንደሚችል ይታመናል። ሌላኛው ደግሞ በአርሰናል ቤትም ጥሩ ነገሮችን ሊጨምር እንደሚችል ጭምር ነው የሚታሰበው። ልጁ ሳጥን ውስጥም እንግዲህ ጥሩ ጎል ጨራሽ እንደሆነ ጭምር ይነገራል እና በዚህ ምክንያት አርሰናል በትልቁ ተጠቃሚ ሊሆን ይችላል። አርሰናል በሱ ምክንያት እንግዲህ የመልሶ ማጥቃቶቹም ጭምር በጣም አስፈሪ ሊሆኑ እንደሚችሉ ጭምር ነው የሚታመነው። ከ2 ዓመታት በፊት እንግዲህ እንደተነገረው ከሆነ ተጫዋቹ 9 ቁጥር ላይ ካሉ ተጫዋቾች መካከል በጣም ጥሩ ተጫዋች እንደሆነ ይነገራልና አርሰናሎች በብዙ ነገሮች በዚህ ተጫዋች ሊጠቀሙ እንደሚችሉ ይታመናል። አርሰናል በቪክተር ዮኬሬሽ እንግዲህ ሻምፒዮን ለመሆን ያለመ ኢላማ ስላለው ከ20 በላይ ጎሎችን ለማስቆጠርም አስተዋጽኦችን ሊያደርግለት እንደሚችል ጭምር ነው የሚታመነው ቪክተር ዮኬሬሽ። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ ጉዳዮቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ቆይታችሁን ከኛ ጋርም ስላደረጋችሁ እጅጉን ከልብ አድርገን ነው የምናመሰግነው። ፉአድ ባህሩ የዛሬውን ፕሮግራም እየመራው ከእናንተ ጋር ቆይታን አደረግኩኝ። በቀጣይ ፕሮግራሞቻችን ሌሎች ርዕሰ ጉዳዮችን ይዘን ዳግም ተመልሰን የምንገናኝ ይሆናል። በቀጣይ ፕሮግራሞቻችን በድጋሚ እንገናኛለን። መልካም ጊዜ፣ መልካም ቀን እንዲሆንላችሁ ግን ከወዲሁ በአክብሮት እመኛለሁ። መልካም ጊዜ እንዲሆንላችሁ ተመኘሁ።